በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ 24። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 24 በዚች ቀን የክርስቶስ ምስክሩና ሐዋርያው የሆነ የመርዓስ ኤጲስቆጶስ ተጋዳይ ቅዱስ አባ ቶማስ አረፈ። የዚህንም አባት ትሩፋቱና ገድሉን ሰው ተናግሮ ሊፈጽመው አይችልም። እርሱ አስቀድሞ በጾም በጸሎት በሰጊድ ቀንና ሌሊት በመራራት ተጠምዶ የሚኖር ነው። ከዚህ በኋላ መርዓ ለሚባል አገር ኤጲስቆጶስነት ይሆን ዘንድ የክብር ባለቤት ጌታችን መርጠው መንጋውንም እንደ ሐዋርያት ጠብቀው ከሃዲ ዲዮቅልጥያኖስ በነገሰ ጊዜ ክርስቲያኖችን ያሰቃያቸው ዘንድ ከመኳንንቶች አንዱ ወደዚች አገር ደረሰ። እርሱም ቅዱስ ቶማስ ወደ እርሱ ያቀርቡት ዘንድ ጭፍሮቹን ላከ። እነርሱም እየደበደቡት በምድር ላይ እየጎተቱ ወሰዱት። ደሙን እንደ ውሃ ፈሰሰ። ከዚህ በኋላ መኮንኑ ቅዱስ ቶማስ ለአማልክት ስገድ አለው። ቅዱስም እንዲህ ብሎ መለሰለት፣ እኔ ከሕያው እግዚአብሔር ልጅ ከጌታዬ ከኢየሱስ ክርስቶስ በቀር ለርኩስ ጣዖት የሚሰግድ ሰው ሁሉ የተረገመ ነው። መኮንኑም ተቆጥቶ እጅግ የበዛና እጹብ ድንቅ የሆነ ስቃይን አሰቃየው። የነዳጅ ድፍድፍም አፍልተው በላዩ በአፉና በአፍንጫው ውስጥ ጨመሩ። እንዲህም እያደረጉበት እስከ ብዙ ዘመናት ኖረ። የእሊህ ከሃዲን ልባቸው እንደ ድንጋይ የጸና ስለሆነ ቅዱስ ቶማስ ቶሎ እንዲሞት አልፈለጉም። ሌሎቹ ብዙዎቹ ሰዎች ያስፈሯቸው ዘንድ የክብር ባለቤት ክርስቶስን ይክዱት ዘንድ የስቃዩንም ዘመን አስረዘሙ እንጂ። እርሱ የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ኃይል የጸና ነውና። ማሰቃየቱንም ከሃዲያኑ በተቸነፉት ጊዜ ስለ ስህተታቸው ይዘልፏቸው ስለነበረ፣ ስለዚህ በጨለማ ቦታ ጣሉት። በዚያ 22 ዓመት ኖረ። ከሃዲያኑ በየዓመቱ ወደ እርሱ ገብተው ከሃዲዎቹን አንዱን ይቆርጣሉ። በዚያ ቦታ አፍንጫውንም፣ ከንፈሮቹን፣ ጆሮቹን፣ እጆቹን፣ እግሮቹን ቆረጡ። መንጋዎቹን ያረፍ መስሏቸው በየዓመቱ መታሰቢያውን ሲያደርጉ ኖሩ። ነገር ግን አንዲት ክርስቲያናዊት ሴት በጣሉት ጊዜ ስላየቻቸው ቦታውን ታውቅ ነበረ። እርሷ በሌሊት ወደ እርሱ ተሰውራ በመሄድ ትመግበዋለች። ጻድቅ ቁስጥንጥኔዎስ እስከ ነገሰ የቀናች የክርስቶስን ሃይማኖት ክብር እስከ ገለጠ ድረስ እንዲሰቃይ ኖረ። ይህ ንጉሥ ክርስቶስን በመታመን የታሰረ እስረኞች ሁሉ በሀገሮች ሁሉ በወህኒ ቤት ያሉት ይፈቷቸው ዘንድ አዘዘ። ይቺ ሴት ሂዳ ስለ ቅዱስ ቶማስ ከእርሱ የሆነውን 22 ዓመት ተጥሎ እንደኖረ ለካህናቱ ነገረቻቸው። በውስጡ ወደሚኖርበት ቦታ መራቻቸው። እነርሱም አንስተው ተሸክሙ እየዘመሩና እያመሰገኑ ወደ ቤተ ክርስቲያን አደረሱት። በቤተ መቅደሱም ፊት ለፊት በወንበሩ ላይ አስቀመጡት። ምዕመናኑ ሁሉ ወደ እርሱ እየመጡ ከእርሱ ይባርኩና የተቆረጡ ሕዋሳቱን ይሳለሙ ነበረ። ንጉሥ ቁስጥንጥኖስ የከበሩ 318 ኤጲስቆጶሳት የአንድነት ጉባኤ በኒቅያ አገር በሰበሰበ ጊዜ ይህ የከበረ ቶማስ ከሳቸው አንዱ ነው። ንጉሥም ወደ እነርሱም ገብቶ ሰላምታ ሰጣቸው። ከእርሳቸው ቡራኬ ተቀበለ። የዚህ ቅዱስ ቶማስ ተጋድሎ በነገሩት ጊዜ ወደ እርሱ ቀርቦ ሰገደለት። ሕዋሳቱም ከተቆረጡበት ላይ ተሳለመው። አዝኖና እጅግ አድንቆ ሕዋሳቱን ዳሰሰው፣ ፊቱንም ዓይኖቹን አሻሸው። ከሃዲ አርዮስ ተከራክረው ከረቱት በኋላ አወገዙት። አውግዘው ለይተው ከወገኖቹ ጋር ከቤተ ክርስቲያን አሳደዱት። ከዚህ በኋላ መንፈስ ቅዱስ እንደ አስተማራቸውና እንደ መራቸው የሃይማኖትን ትምህርት በአንደበታቸው ተናገሩ። ሕግና ሥርዓትን፣ ሥጋዊን መንፈሳዊ ፍርድን ሰሩ። ከዚያ በኋላ ቅዱስ ቶማስ ወደ መንበረ ሲመቱ ሄደ። ካህናቱና መንጋዎቹ ሁሉ ሰብስቦ አነበበላቸው። እርሱም እንዲያስተምሩለት እንዲጠብቁትም በመጠበቅ እንዲጸኑ አዘዛቸው። ጥቂት ዘመናትን ከኖሩ በኋላ በሰላም በፍቅር አረፈ። የሹመቱም ዘመን 40 ዓመት ነው። በዚህ እግዚአብሔርን አገልግለው ለእግዚአብሔር ምስጋና ይሁን። እኛን በዚህ ተጋዳይ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቶማስ ለአብላትየ ግሙድ እስከ አስተርእዮ አቡ አመሳለ አውድ ጉምድ እስከ አንከረ ንጉሥ በነጽሮ ገድሉ ፈድፋድ ወሰላም በዘምስሌሁ ሙቁሃነ እድ አእላፍ ክርስቶስ ፍቃድ። በዚህች ቀን ታላቅ የከበረ አዲስ ሐዋርያ ትሩፋት መምህር የሆነ አባታችን ተክለ ሃይማኖት አረፉ። በዚህ ቅዱስ የአባቱ ስም ሥጋ ዘአብ ጸጋ ዘአብ፣ የእናቱ ስም እግዚአርያ ነው። እሊህም ቅዱሳን ለኢትዮጵያ የሃይማኖት ብርሃን ላበሩ ካህናት ከወገኖቻቸው የሆኑ ናቸው። እግዚአርያ መካን ስለሆነች ልጅ ይሰጣት ዘንድ ወደ እግዚአብሔር እያዘኑ ሲጸልዩ ኖሩ። በዚች ነገር እያሉ የዳሞት ገዢ ሞቶሎኒ ሰይጣን አነሳሳው። የሸዋን አውራጃዎች እስከ ጅማ እስከ ገዛ ድረስ የሀገረ መኳንንቶች በየተራቸው ሚስቶቻቸውን ይሰጡታል። ከማርከውም ደምግባትም ያላቸው ሴቶች ያገኝ እንደሆነ ቁባቶች ያደርጋቸዋል። በዚያች ወራት ወደ ጽላልሽ ደርሶ ብዙ ክርስቲያኖችን ገደለ። ከእርሳቸውም የሚበዙትን ማረከ። ጸጋ ዘአብ ከግድያ ፍርሃት የተነሳ ሸሸ። አንድ ወታደርም ተከተለው። እርሱም ወደ ባህር ተወርውሮ ገባ። በእግዚአብሔር ፍቃድ በባህሩ ውስጥ ተሸሸገ። ሚስቱ እግዚአርያ ወታደሮቹ ማርኳት ወደ ሞቶሎኒ አደረሷት። በአያትም ጊዜ ውበቷና ላህዋን አደነቀ። በልቡም እጅግ ደስ ብሎት ብዙ ሽልማትን ጌጥን ሰጥቷት። በሽልማትና በጌጥ ሁሉ ሸለማት፣ አስጌጣትም። የጋብቻ ሥርዓትንም ማዘጋጀት ጀመረ። ለሰርጉ እንዲሰበሰቡ ወደ መኳንንቶች ሁሉ ላከ። እግዚአርያ ይህንን በሰማች ጊዜ ከአረሚ ጋር አንድ ከመሆን ያድናት ዘንድ በብዙ ለቅሶ ወደ እግዚአብሔር ጸሎታን አደረገች። ያን ጊዜ የመላእክት አለቃ ቅዱስ ሚካኤል በብርሃናዊ ክንፉ ተሸክሞ ከዳሞት አገር ወደ ምድረ ዞራሬ አድርሶት ወዲያውኑ ወደ ቤተ መቅደስ አስገባት። በሴቶች መቆሚያ ቆማት። ባሏ ጸጋ ዘአብ ከማዕጠንት ጋር በወጣ ጊዜ እንደ ተሸለመች ቁማ አያት። አድንቆ በልቡ ይቺ ሴት ምንድናት? ወደዚህም ማን አመጣት? አለ። የማዕጠንቱን ስር ጨርሶ ወጣ። በጠየቃትና በመረመራት ጊዜ እርሷ ሚስቱ አግዙአ እግዚአርያ እንደሆነች አገኛት። እርሷም ከመጀመሪያው እስከ መጨረሻ እግዚአብሔር ያደረገላትን ነገረችው። ከዚህ በኋላ የእግዚአብሔር መልአክ በአንዲት ሌሊት ተገለጠላቸው። የዜናውን መስማት በዓለም ሁሉ የሚደርስ የተባረከ ልጅ ይወልዱ ዘንድ እንዳላቸው ነገራቸው፣ አበሰራቸው። ከጥቂት ቀኖች በኋላ ይህ ቅዱስ ተጸንሶ በታኅሳስ ወር በ24 ተወለደ። በጸጋ ዘአብ በእግዚአርያ ቤታቸው ታላቅ ደስታ ሆነ። ከዘመዶቻቸውና ከጎረቤቶቻቸው ጋር ደስ አላቸው። ለክርስትና ጥምቀት በአስገቡት ጊዜ ፍስሐ ጽዮን ብለው ሰየሙት። ሕፃኑም አደገ፣ ድንቅ ተአምራትንም እያደረገ እውቀትንና ኃይልን ተሞልቶ በመንፈስ ቅዱስ ጸና።
በመንፈስ ቅዱስ ጸና። ከዚህ በኋላ ድቁና ሾመው ዘንድ አባ ግሪጎሪዮስ ወደ ተባለ ጳጳስ ወሰዱት። በዚያን ዘመን በዛግዌ መንግሥት የእስክንድርያ ሊቀ ጳጳስ አባ ብንያም ነበረ። ወደ ጳጳሱም አደረሱት ጊዜ ይህ ልጅ የተመረጠ ዕቃ ይሆናል ብሎ ትንቢት ተነገረለት። የድቁና ሹመትንም ተቀብሎ ወደ ሀገሩ ተመለሰ። ጎልማሳ በሆነ ጊዜ አራዊትን ሊያድን ወደ ዱር ሄደ። ቀትር ሲሆን የክብር ባለቤት ጌታችን ኢየሱስ ክርስቶስ መልአክ የሚያምር ጎልማሳ አምሳል በቅዱስ ሚካኤል ክንፍ ላይ ተገለጠለትና እንዲህ አለው፣ ወዳጄ አትፍራ። እንግዲህ የኃጢአተኞች ነፍስ ወደ ሕይወት የምታጠምድ ትሆናለህ እንጂ አራዊትን የምታድን አትሆንም። ስምህ ተክለ ሃይማኖት ይሁን። እንደ ኤርምያስና እንደ አጥማቂው ዮሐንስ እኔ ከእናትህ ማኅፀን መርጬ አከብረሃለሁና እነሆ በሽተኞችን ትፈውስ ዘንድ ሙታንንም ታስነሣ ዘንድ ሥልጣንም ሰጠሁ። ርኩሳን አጋንንትን ከሁሉ ቦታ ታሳድዳቸዋለህ። ወደ ቤቱም በተመለሰ ጊዜ ገንዘብ ሁሉ ለድሆችና ለምስኪኖች በተነ። ዓለሙን ሁሉ ቢያተርፉ ነፍስን ቢያጠፉ ለሰው ምን ይጠቅመዋል? እያለ ቤቱን እንደ ተከፈተ ትቶ ምርኩዙን ይዞ በሌሊት ወጣ። ከዚህ በኋላ ወደ ጳጳስ ሄዶ የቅስና ሹመት ተቀበለ። ለሸዋ አገር ሁሉ ወንጌልን መስበክ ጀመረ። 12,300 ነፍስ ያህል አጠመቀ። ለጣዖት የሚሰውበትን ሁሉ ሻረ። በውስጡ የሚኖሩ አጋንንት እስከሸሹ ድረስ አጸዳቸው። ሁሉን ቆረጠ። ሁለተኛ ወደ ዳሞት ምድር ሄዶ ብዙ ሟርተኞችንና አስማተኞችን ጠንቋዮችን አሳመነ። ከሃዲ ሞቶሎኒ ብዙ ወራት ተቃወመው። በጉማሬ ማጥመጃ ውስጥ በጨመረው ጊዜ ወደ ገደል ወረወረው። እርሱ ግን በደህና ይመለሳል። ደግሞ ሊወጋው ጦር ወረወረ። ጦሩ ተመልሶ እጁን ወግቶ ተጠመጠመበት። በተሰቃየም ጊዜ አባታችን ለመነው። እርሱ የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ አሳምኖ አዳነው። የተጠመጠመበትን ጦር ፈታለት። ቀናውንም መንገድ የሚያመጣ ሟርተኞችን አጠፋቸው። ከዚህ በኋላ በክብር ባለቤት ጌታ ስም ያደረገ ድንቅ ተአምራትን አይተው የአገር ሰዎች ሁሉ ከንጉሣቸው ጋር አመኑ። የክርስትና ጥምቀቱን አጠመቃቸው። ቤተ ክርስቲያን ሰርቶላቸው የቤተ ክርስቲያንን ስርዓት አስተማራቸው። በቀናች ሃይማኖት አጸናቸው። ከዚች ሁሉ ጋር በጾም በጸሎት፣ በስግደት ሁሉ ጊዜ ያለማቋረጥ ተጠምዶ ይጋደል ነበር። ዜናውን ሰምቶ ወደ እርሱ የሚመጡት የነፍሳቸውን ድህነት ያስተምራቸዋል። የክብር ባለቤት የሆነ ጌታ ኢየሱስ በማመን ያጸናቸው። ከዚህ በኋላ በኤልያስ ሰረገላ ተቀምጦ ወደ አምሃራ አገር ሄደ። በገደልም ተጠምዶ ወደሚሆን መነኩሴ ወደ አባ በጸሎተ ሚካኤል በአንዲት ቀን ደርሶ በዚያ እንደ ባሪያ ሲያገለግል ኖረ። በአንድነት የሚኖር መነኮሳትንም ያገለግላቸው ነበረ። ሙትንም እስከ ማንሳት ደረሰ። ከደዌያቸው ይፈውሳቸው ነበር። በዚያ 12 ዓመት በሆነው በሃዲ ባህሏ ሐይቅ በሚባል ቦታ ወደሚኖር ወደ ኢየሱስ ሞዓ የእግዚአብሔር መልአክ እንዳዘዘው ሄዶ ከእርሱ የምንኩስና ልብስ ቀሚስንና ቅናትን ተቀበለ። ከዚያ ወደ ደብረ ዳሞ ሄዶ ለአቡነ አረጋዊ አራተኛ ከሆነ ከአባ ዮሐኒ ዘንድ ቆብንና አስኬማን ተቀበለ። ሁለተኛ ወደ ኢየሩሳሌም ሄዶ ከከበሩ ቤቱ ቦታዎች ከሊቀ ጳጳስ ቡራኬ ተቀበለ። በዚያ ወደ ሸዋ ምድር ተመልሶ የአባቱ ወንድም ልጅ የሆነ አባ ዜና ማርቆስን አገኘው። በወግዳ በረሃ በአንድነት ኖሩ። ከዚያም ግራርያ ወደሚባል አገር ሄዶ በኮረብታ መካከል ዋሻ አዘጋጅቶ ተቀመጠ። በቀንም በሌሊትም ከዚያ አይወጣም ነበር። ከጥቂት ቅጠልም በቀር እህል አይቀምስም፣ ቅጠልም በቀር እህልም አይቀምስም። መጠጡንም ጥቂት ውሃ ነው። ብዙ ወንዶችና ሴቶች ወደ እርሱ መጥተው መነኮሳቶች ሆኑ። በአንድ ቤት ውስጥ በአንድ መኝታ ላይ ተኝተው እያደሩ እርስ በራሳቸው አይተዋወቁም። እነርሱም እንደ ሕፃናት ናቸው። በጸሎትና በቅዳሴ ጊዜ በአንድነት ይቆማሉ። በዘመኑ ሰይጣን ስለታሰረ ወንድ ሴቷ ሴት እንደሆነች አያውቅም። እንዲሁ ሴቷ ወንዱን ወንድ እንደሆነ አታውቅም። በዚህ በኋላ መጠጊያ ሰርቶ በፊቱ በኋላቸው በቀኝ በግራቸው የተሳሉ ፍላጻዎች ተከለ። ይህንን ማድረጉን በመደገፍ በመተኛት እንዳያርፍ ነው። ብዙ በዚያን እግሩ ከቅልጥሙ እስኪሰበር 7 ዓመት ቆመ። በዚያ ወራት ማንንም የእንጨት ፍሬ ወይም ቅጠል ሳይቀምስ ውሃ ሳይጠጣ ኖረ። ከዚህ በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ እርሱ መጣ። ከእርሱ ጋር እመቤታችን ቅድስት ድንግል ማርያም ደግሞ የከበሩ ነቢያትን፣ ሐዋርያትን ሁሉ፣ ሰማዕታትን፣ ጻድቃንን፣ የጳጳሳት አለቆች፣ የመላእክት አለቆች ከሰራዊቶቻቸው ጋር አሉ። መድኃኒታችን እንዲህ አለ፣ ወዳጄ ሆይ አንተ በመከራዬ መሰልከኝ፣ እኔ በመንግሥቴ ከእኔ ጋር እንድትመስለኝ አድርግሃለሁ። እነሆ የዚህ ዓለም ድካም ተፈጸመልህ፣ በእኔ ዘንድ የሚቀበለው ሆነ። ከእንግዲህ መንግሥተ ሰማያት ትወርስ ዘንድ ና። እነሆ ስምህ ለሚጠራ፣ መታሰቢያን ለሚያደርግ፣ ገድልህን ለሚጽፍ ለሚያነበውና ለሚሰማውም፣ ቤተ ክርስቲያን ለሚሠራ፣ በስምህ መባ ለሚሰጥ፣ ድሆች በስምህ ለሚመጸውት፣ በመታሰቢያቸው ቀን ለሚቆርቡ፣ ስለ አንተ በጎ ሥራ ለሚሠሩ ሁሉ እኔ እስከ 10 ትውልድ እምርልሃለሁ። አባታችን እጅግ ደስ አለው፣ ለጌታችን ሰገደ። ጌታችን ከእርሱ ዘንድ በታላቅ ክብር ወደ ሰማይ ዐረገ። ከዚህ በኋላ አባታችን በንዳድ በሽታ ጥቂት ታመመ። እንዲያውም ከ99 ዓመት ከ8 ወር ከ1 ቀን ሆኖ በለመለመ እርጅና አረፈ። በመዘመርና በማመስገን አክብረው ገንዘው በዋሻ ውስጥ ቀበሩት። ለእግዚአብሔር ምስጋና ይሁን። እኛን በአባታችን ተክለ ሃይማኖት ጸሎት ይምረን። በረከቱ ከሁላችን የክርስቲያን ወገኖች ጋር ትኑር ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘክሬ አእላፈ እምአእላፍ ተጸምዱ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባክያን፣ ሰማዕታት ወጻድቃን ወመላእክት፣ ትጉሃን ደናግል፣ ዓዲ መነኮሳት ሐራ ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን ለዘ ጻፎ በክርታስ ወለዘ አጽሐፎ እንዘ ይደርስ ለዘ አነበበ ወለዘ ተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ ቅዱስ በጸሎተ እሙ ማርያም ዐራቂተ ኵሉ እምአበ ይምሐረነ ኢየሱስ ክርስቶስ። እግዚአብሔር ከመከራ ሥጋ ከመከራ ነፍስ ይማረን። በረከቱ ቸርነቱ ይደርብን ለዘላለሙ